በደቡብ አውሮፓ ሀገራት የተመዘገበው ከፍተኛ ሙቀት በቀጣይ ሳምንትም እንደሚኖር ማስጠንቀቂያ ተሰጠ። ባለፉት በርካታ ቀናት ከፍተኛ ሙቀት ከተመዘገበባቸው ሀገራት መካከል ጣሊያን፣ ስፔንና ግሪክ ይገኙበታል። የጣሊያን ጤና ሚኒስቴር በቀጣይ ቀናትም በሮም፣ ቦሎኛና ፍሎረንስ ጨምሮ በ16 ከተሞች ከፍተኛ ሙቀት ይኖራል የሚል ማስጠንቀቂያ አውጥተዋል። ባልደረባችን ፍሬሕይወት ካሳ በጣሊያን ፒዛ ከተማ ነዋሪ የሆነውን ሪጎ ሞሪሊዮን ስለሚገኝበት ሁኔታ ጠይቀዋለች።
ሊገለን ነው ነው የሚሉት ሁሉም። እኛ ገና ወጣቶች ነን፣ ስራ ላይ ስለሆንን ቤት መቀመጥ እንኳን አንችልም። ክሬም ምናምን ሳንቀባ መውጣት አንችልም ከቤት። ለምን ፀሐዩ በጣም ኃይለኛ ሆኗል። አስገድደውናል ፋርማሲዎች ምናምን። ይሄ የሚነፋው ክሬም አለ አይደል ለእጅሽ ላይ
ቆዳችሁን ለመጠበቅ።
ቆዳ ካልሆነ ይነሳል፣ ይቃጠላል ነገር እንደዛ ነገር ተከስቶብናል። በቃ እሱን እንቀባባና እንግዲህ ደግሞ በቀን አንዴ ብቻ አይደለም የምትቀቢው፣ አስወድደውታል። ሁሉም ሲገዙ ታዩና ዋጋውን እንግዲህ ጨምረውብናል። እሱን በቀን ሁለቴ ሶስቴ አራቴ እሱን እየተቀባን ነው የምንወጣው። እኔ አሁን ይሄ ምግብ ምናምን ማደርስም ስለሆንኩኝ already 5:30 ከጠዋቱ እወጣለሁ። ከዛ ነው ፀሐዩ ኃይለኛው የሚጀምረው። ዋናው ፀሐይ እንግዲህ እስከ ማታ 1 ሰዓት ላይ አለ። ፀሐይ መግባት የሚጀምረው ገና 2 ሰዓት፣ የሚጨልመው ማታ 3 ሰዓት ነው። እስከ ማታ 1 ሰዓት ሙቀቱ ከባድ ነው። ሱሪ ምናምን ማድረግ የለም፣ ግዴታ በቁምጣ ነው። ከተማ ውስጥ ብዙ ታየሽ ራቆታቸውን ነው ወንዶች ምናምን፣ ቲሸርት ምናምን አያደርጉም። አዲስ ነገር ነው እንግዲህ በዚህ አመት ነው እኔም እንደዚህ አይነት ነገር ማየት የጀመርኩት። ብዙ አመቴም አይደለም እዚህ ሀገር ከገባሁ ገና 3 አመቴ ነው። ግን ይሄኛው አመት more በጣም በጣም ይለያል።
እንግዲህ አረጋውያን ይኖራሉ። በተለይ ሙቀቱን መቋቋም የማይችሉ የጤና እክል ያለባቸው ሰዎች ሊኖሩ ይችላሉ። ምን እያደረጉ ነው ሙቀቱን ለማሳለፍ? እንደው በዙሪያ የምታያቸው ሰዎች?
ምንም ያው air conditioner ነው በብዛት። በቃ አሁን air conditioner fixed ሆኗል። በቃ ሁሉም በየቤቱ አለው። እሱ ነው እንግዲህ አሁን solve የሚያደርገው ያለው። አሁን ሁሉም order ያደርጋል። የሌለው በብዛት ቤት ውስጥ የገጠመው ነው። እኔም እውነቱን ለመናገር የክፍሉ አለኝ፣ ግን እሱ አልበቃም ብሎኝ fan ሁላ አዝዤ በሱ ነው የምጠቀመው በቤት በመሆን ጊዜ።
መተኛትስ እንቅልፍ ለምሳሌ ከመሸ በኋላ?
ወይ ጉዴ ወይ ጉድ! እሱም በቃ ቀን ነው የሚመስለው ሌሊቱም። ማለት ትንሽ ጠዋት ላይ ነው በቃ ደህና ልትሆኝ የምትችይው፣ አንሶላ እንኳን ማድረግ የምትችይው አንድ ወይ ቲሸርት እንኳን ማድረግ የምትችይው ጠዋት ላይ ነው። ገና ዲግሪ ይጨምራል እየተባለ ነው። አሁን በአሁኑ ሰዓት እኛ ጋር 32፣ 34፣ 35 ነው ቀን ላይ። አሁን በዚች በምሳ ሰዓት ላይ 35 ይደርሳል፣ 34። Feel የምናደርገው ግን 40 ነው። ግን አሁን ከአሁኑ ሳምንት weekend ላይ አሁን ዛሬ ሆኖ እያነበብኩኝ ነበረ 40 ሙሉ ሊገባ ይችላል እየተባለ ነው በዚህ ፍሎረንስ አካባቢ። ለምን ደግሞ more ደግሞ እንደዚህ በጣም ሙቀት የምንሰማው ደግሞ እኛ ወደ ባህር ላይ አጠገብ ነን፣ ገባሽ? ባህር ላይ ቅርብ ያለ ሰው ዜሮ ላይ አይደለን ሜትራችን ከፍታችን ዝቅተኛ ላይ እስካሁን ደግሞ እሱም በጣም ይሞቃል። ሁለተኛ ነገር ደግሞ humidity ነው። የሆነ እኔ የእውነቱን ለመናገር ወደ 6 ወር 7 ወር አፋሩላ ዳናኪል ሰርቻለሁ። በ50 ዲግሪ ኖሬያለሁ። ግን ምንድነው ልዩነቱ? እዛ ደረቅ ያለ ነው ገባሽ? የሆነ እዚህ humidity አለ እና የሆነ ላብ ነው ዝም ብሎ ትጠባበቂያለሽ አካልሽን ሁላ መንካታችን።
ከጤና ባለስልጣናት እንድታደርጉት እየተሰጣቸው ያለው ምክር ምንድን ነው? የተሰጠስ ማስጠንቀቂያ አለ ወይ?
ያው ሽማግሌዎች ምናምን ብዙም አትውጡ ይባላል። እውነቱን ለመናገር ብዙም ፀሐይ ምናምን አታገኙ። ማታ ላይ ነው walk ምናምን፣ ያው ለሩጫ ይወጣሉ፣ ውሻቸውን ይዘው walk ይወጣሉ ምናምን። እሱ ማታ ሆኗል። አሁን ቀን ቀን ሰው አታገኙ። ምግብ ቤቶች፣ ባር ምናምን፣ ካፌ ምናምን እንዳለ ዝግ ነው። አሁን በአሁኑ ሰዓት እኔ ውጪ ነኝ፣ ግን ፊት ለፊቴ አሁን አራት ሰው ነው ያለው ፊት ለፊት፣ ምንም ብዙ ሰው የለም፣ ባዶ ሆኗል። አይወጣም ሰው ለጊዜው። እንደምና እንዳልኩሽ በቃ ከወጣሽ ይሄን የፀሐይ ክሬም አድርገሽ ለዛ ነው የሚወጣው።
ከፍተኛ የሙቀት ማዕበል በርካታ የዓለማችንን ሀገራት እያዳረሰ ነው። በደቡብ አውሮፓ የሚገኙ ከተሞች ዛሬ ላይ እስከ 46 ዲግሪ ሴልሺየስ ሙቀት ተመዝግቦባቸዋል። ከፍተኛ የሙቀት ማዕበል የሰደድ እሳትም እየቀሰቀሰ ነው። በስፔን፣ በግሪክና በስዊዘርላንድ እሳት ተቀስቅሶ በሺዎች የሚቆጠሩ ሰዎች ቀያቸውን ጥለው እንዲሰደዱ ምክንያት ሆኗል። በተለይ በደቡብ አውሮፓ ሀገራት የቤት ውስጥ የአየር ማቀዝቀዣ መሳሪያዎች በከፍተኛ ሁኔታ ጥቅም ላይ እየዋሉ በመሆናቸው የኤሌክትሪክ ኃይል መቆራረጥ እያጋጠመ ነው። በአሜሪካ ፍሎሪዳ፣ በቴክሳስ፣ በካሊፎርኒያና በዋሽንግተን ሰሜን ምዕራብ ክፍል ቢያንስ 113 ሚሊዮን ሰዎች በከፍተኛ ሙቀት ውስጥ የሚገኙ ሲሆን ሳይንቲስቶች እንደሚሉት ለሙቀት መንስኤው ኤልኒኖ የሚባል ሞቃት የአየር ሁኔታ፣ የሰው ልጆች የካርቦን ዳይኦክሳይድ ልቀት መብዛት ነው። በዚህ ዓመት በመሬትና በባህር ያለው የሙቀት መጠን መጨመር ተመራማሪዎችን አስግቷል። ተመራቂዎች ባለፈው ሳምንት የመውጫ ፈተና ወስደዋል። በውጤቱም የግል ትምህርት ተቋማት ለፈተና ካስቀመጧቸው ተማሪዎች ውስጥ 17 በመቶዎቹ ብቻ ማለፋቸው ተገልጿል። ከአጠቃላይ ተፈታኞች 40 በመቶዎቹ ብቻ ግማሽና ከዛ በላይ ውጤት አስመዝግበዋል። ይህ ውጤት ስለ ሀገሪቱ ትምህርት ምን ይለናል? በአዲስ አበባ ዩኒቨርሲቲ የትምህርት ምርምርና ጥናት ተቋም ዳይሬክተር የሆኑትን ዶክተር በላይ ሀጎስን አነጋግረናል።
ሀገራችን ያው የትምህርት crisis ውስጥ ነው ያለው የሚለው finding ቀደም ሲል release አድርገን ነበረ። ይህ የሚያሳየው ተማሪዎች ወደ ላይ እየተገፉ ይሄዳሉ፣ ክፍል ይቆጥራሉ። ነገር ግን ለክፍሉ የሚጠበቀውን ብቃት እየያዙ አይደለም፣ እያጠሩ አይደለም የሚሄዱት የሚለውን ቀደም ሲል ባደረግናቸው ጥናቶች አመላክተን ነበረ። አጥርቶ ማለፍ ሲገባ አግበስብሶ ወደፊት እየገፉ መሄድ ትልቅ ችግር እንደነበረ በበፊቱ ጥናታችን ለማየት ችለናል። ስለዚህ አሁን በሀገሪቱ ደረጃ ያለውን የትምህርት decline ነው የምንለው እኛ። ምን ማለት ነው? ከአመት አመት እያሽቆለቆለ የመጣ የትምህርት ውጤት ነው ያለው። ያንን እንግዲህ በአሁኑ ሰዓት በፈተና መውጫ ፈተናም እንደገና መግቢያ ፈተናም አጥርቶ አጥብቆ በመያዝ ለመቆጣጠር እየተሞከረ ያለበት ሁኔታ ነው ያለው። ይሄ ግን መሰረታዊ መፍትሄ ሊሆን አይችልም።
ይሄ ፈተና በቅርቡ ያየነው የመውጫ ፈተና የሀገሪቱ የትምህርት ስርዓት በተለይም ግል አካባቢ ያለውን ችግር አሳይቷል ብለው ያምናሉ እርስዎ?
እንግዲህ የግል ከፍተኛ ትምህርት ተቋማት በኢትዮጵያ በተለይ ትልቅ ችግር ያለው የሚቀበሉት የተማሪ አይነት ይወስነዋል። የግል ከፍተኛ ትምህርት ተማሪዎች ውጤት ዝቅ ማለት የሚጠበቅ ነው። ምክንያቱም አገባባቸውም ራሱ ከፍተኛ ውጤት ያመጡትን መጀመሪያ ተመርጠው ከተደለደሉ በኋላ ቀሪው ነው ወደ ግል ከፍተኛ ትምህርት ተቋማት የሚገባው እና ከፍተኛ ጥረት ቢደረግም ከፍተኛ ለውጥ ማምጣት ሊያስቸግር ይችላል። ስለዚህ የከፍተኛ ትምህርት ተቋማት ችግር ነው ወደሚለውም መሄድ ያለብን አይመስለኝም። የእነሱ አስተዋጽኦ ሊኖርበት ይችላል። ግን ደግሞ አገባብ፣ የተማሪዎቹ አገባብ እና የተማሪዎቹ የትምህርት profile እሱም ትልቅ factor እንደሆነ እንዲታሰብ ፈልጌ ነው።
የመንግስት ትምህርት ተቋማት ደግሞ 60% አካባቢ የሚሆነው ተማሪ አልፏልና እንዴት ነው የሚታየው?
እንግዲህ ይሄ በቂ አይደለም ብዬ ነው የማስበው። ምክንያቱም ከዚህ በላይ መምጣት ነበረበት። ቢያንስ ቢያንስ 90% ተማሪዎች፣ ዩኒቨርሲቲ የነበሩ ተማሪዎች 90% የሚሆኑት ማለፍ ነበረባቸው ብዬ አስባለሁ። ለመጀመር 60% አጥጋቢ ባይሆንም it's okay ነው የምለው እኔ በነበረው condition ተመልክቼ ማለት ነው።
Exit exam ወይም የመውጫ ፈተና አያስፈልግም ብለው የሚያምኑ ሰዎች አሉ። እርስዎ አስፈላጊ ነው ብለው ያስባሉ?
በእኔ እይታ በአሁኑ ሰዓት የመውጫ ፈተና አስፈላጊ ነው ብዬ ነው የምወስደው። የተለያዩ ተማሪዎች ይዘውት ከሚመጡት ውጤት አንጻር ያደረግናቸው ጥናቶች አሉ። ምንም ፈተና ተፈትነው ማለፍ የማይችሉ ነገር ግን cumulative GPA ያቸው በጣም የተከመረ ከፍተኛ የሆነ ከተለያዩ ዩኒቨርሲቲዎች ዲግሪ ይዘው የሚመጡ ተማሪዎች እንዳሉ አግኝተናል። ይህንን እንግዲህ monitor ማድረግ የሚቻለው exit exam እያጣራ ዲግሪ መስጠት የሚለው ይሄ የአጭር ጊዜ ስትራቴጂ ሆኖ ቢቀጥል ጥሩ ነው። ለረጅም ጊዜው ስትራቴጂ ግን licensure examination ወይም ደግሞ ዩኒቨርሲቲዎች ዲግሪ ከሰጡ በኋላ ለመቀጠር ወይም ላለመቀጠር የሚያገለግል ፈተና ቢሰጥ እሱ የረጅም ጊዜ ነው ብዬ ነው የምወስደው።
ቅድም አንድ ነገር አንስተውልኝ ነበር መግቢያችን ላይ፣ መግቢያና መውጫ ፈተና ብቻውን ችግሩን አይፈታውም ብለውኛልና ኢትዮጵያ ውስጥ በከፍተኛ ትምህርት ተቋማት አለ የተባለውን ችግር ለመፍታት የቱ ጋ ነው መጀመር ያለበት?
እንግዲህ የ system ጉዳይ ስለሆነ complex የሆነ ጉዳይ ነው። የት ላይ እንጀምር የሚለው already ተጀምሯል። መግቢያና መውጫ ፈተና አንድ አመላካች እና የመጀመሪያ እርምጃ ሆኖ ተወስዷል። ይሄ በእኔ እይታ ትክክለኛ ነው ብዬ ነው የምወስደው። ለምን ፈተና እኮ አለ የሚለውን ነገር